እዚህ ቪዲዮ ላይ የምናየው አንተን ነው።
በዘፈን የብዙዎችን ድምፅ ያቀለጠ መንፈስ እመታዋለሁ አለኝ እዚህ ጉባኤ ውስጥ ምናምን አለና አንድ ወጣት አለ ጭንቅላቱን ይዞታል ተቆጣጥሮታል ምናምን ብሎ፣ እኔ normally እየጸለይኩኝ የነበርኩኝ ልጅ ነኝ። ከመድረክ አገልጋዮች ምናምን ነገር ተብሎ ተከበብኩኝ። እዛ ልክ ሳይ ምናምን እኔ እንደሆነ ገባኝ። ሳባረኩትና አንዱን አገልጋይ
ከአገልጋይ ዮናታን አክሊሉ ጋር በምን ተዋወቃችሁ?
እዚህ normally talented የሆነ ሰፈር ተወልጄ ያደግኩኝ ልጅ ይቺን character ተጫውቶ ማለፍ አያቅተኝም ምናምን አልኩኝና በቃ ፈዩ አለብኝ ውስጤ፣ ያው እኛ ሰፈር ሴጣን ፈዩ ነው፣ ፈዩ አለብኝ ውስጤ፣ በቃ ፈዩ እንዳለበት ተውኜ ልለፍ፣ ለእኔ ደግሞ መድረክ እንግዳ አይደለም ምናምን ራሴን አሳመንኩና አምላክ ግን አይሸወድም።
ክሊፑ በ fake በድራማ የወጣ ነው የምትለኝ? እኔ ድራማ ሰርቼ ነው የወጣው ነው የምትለኝ?
Sorry፣ ማን ያመጣኝ እዚህ ቦታ ምናምን እምባ መድረክ ላይ ምናምን። ይህን ሲያዩ የሚያለቅሱ ሰዎች ያሳዝኑኛል። በጣም ነው የሚያሳዝኑ።
ካለህበት ሱስ ወጥተሃል ወይም እሱ ባለህ መንገድ ወይም ባስተማረህ መንገድ ወጥተሃል?
ይችን ከመለፍለፌ በፊት colorize ካልሆንኩኝ ፍጹም እንደማላወራ ያውቃል። እዚህ ቆይ ሰው መስዬ ልምጣ ምናምን ብዬ ወጥቼ ነው።
ያውቃል እሱ።
እዛ ከከለርኩ በኋላ refresh ሆኜ የገባሁትኝ። ያለዚህ መድረክ ራሱ መድፈር አልችልም። እንደውም አንተ እድለኛ ነህ ዛሬ ቅበረኝ የምትለዋ time ምናምን በቃ ምን ልታደርግ መጣ? እንዴት መጣ? አንተማ ካለ በቃ አንድ አሪፍ ስራ ተማመንብሃለሁ ምናምን አለ። ምንሽ ምናምን ስል በቃ ስለ ይቅርታ ስለ ፍቅር
የመልካም ወጣት ዓላማ የእነዚህ አይነት ነገሮች ሱሶችን ምናምን ማስቆም ይመስለኛል።
እኔና እሱ ጋር የነበረችውን ድራማ ግን ሳስታውሳት ሳቄ ይመጣል በጣም ማለት ነው። በቃ ቅበረኝ ለአንተ simple ነውና ምን አለኝ ድርሻ ቁልፍ እንደዚህ አሽፎ ሊገለው ነው ከዚህ ከወጣ ይበለዋል ምናምን መንፈሱ አንጡታል። አረ ልቀቁኝ የለብኝም ሰይጣን አንተ ተውረፍ ምናምን ገተታ። አሁን እዚህ የለ ይቺን የምታህል ልጅ 20 ምናምን ሆነው መድረክ ላይ የሆነ እንደ አስክሬን አሳልፈው ሰጡኝ።
አስፈቅደኸው ነው ያደረግከው ያንን ነገር?
አዎ
ላርግ ብለኸው ምን አለ?
የሚገራርሙ ችኮች ነበሩ ሴቶች እና ደሳስ የሚል እንትን ነበር። እንደውም ውስኪ የሚገዛልን እሱ ነበረ። ውስኪ ራሱ ገዝቶ የሚያጠጣን እሱ ነበረ ምናምን አልኩ። ቃይ እኔም ያው ከፍ ብዬ መግባቴን ፈቅዷል። ምን ውስኪ ይከብደዋል ብዬ እምባ normally ያው ሁለታችንም አሪፍ ያዞ እምባ ነው ያለን። እሱም ሳትነካው ራሱ ጎርፍ ማድረግ ይችላል። እኔም አሁን እንደዚህ ላወራንበት የ5 ደቂቃ እድል ሰጠኸኝ ብዘጋጅበት እየየ ብዬ ጉድህን ላፈላው እችላለሁ።
ልታዘዝ። እኔ መናገር የምፈልገው እዚህ ለመጣችሁ ወጣቶች ነው። Still እኔ የሆነ ሰው የሆነ ጥያቄ ጠየቀኝ። ወደ ሞጆ ተመልሼ ዮናታን አስተምርሃለሁ ብሎሃል እና እዛ አስቀርሃለሁ ብሎ እንዴት አልቀረህም ሲለኝ ጌታን ነው የምልህ፣ እኔ እዚህ ብቀር አልለወጥም ነበር። የምር የመጣንበት ዓላማ ምንድን ነው? ደቀ መዛሙርቶቹ ኢየሱስን ተከትለውት በሉ ጠጡና ጠግበው ተመለሱ፣ ትተውት ሄዱ። እናንተስ ልትመለሱ ትወዳላችሁ? አንተ እኮ የህይወት ቃል አለህ ነው ያሉት። እኔ የምር ምግብ ፈልጌ አይደለም፣ የእውነቴን ይሁንዬ እኔ የሆነ የጠማኝ እውነት ነበረ፣ የሆነ የራበኝ እውነት ነበረ፣ የህይወት ቃል የሆነውን ክርስቶስን ማወቅ ነበረ። Still ወንጌል ስርጭት ወጥቼ እየሰበኩኝ አንደኛው ጭራሽ ጴንጤ የሆነ ውርደታ ምናምን አለኝ። እኔ መጀመሪያ ለየትኛው ክብሬ ነው የምጨነቀው? ክብር የሌለን ነበርን እና እኔ ጌታ አክብሮኛል ነው የምለው። በቃ ብዙ ሰዎች አሁን እኔ የኔ ጥያቄ የሚሆንባቸው እንዴት በቃ እችላለሁ ቢያንስ አጣው ከተባለ 200 ብርና 300 ብር አገኛለሁ። የምሰራውን ስራ እኔና እግዚአብሔርና የሀገሬ ልጆች ያውቁታል። የምር ጌታ በቃ ይችላል። እኔ ዓላማ ያለው ሰው እቅድና ውሳኔ ያለው ሰው የማይለወጥበት ምንም አይነት ምክንያት የለም። ሰምተን ምን ይጠብቀናል? አሁን ብዙ ወጣቶች ከዚህ ሄደ ማንም የሚጠብቅ ነገር የለም። ምንም የተሻለ ነገር አታገኝም። ምንም አይነት ገንዘብ የለም። ቤተሰቦቻችን ድሃዎች ናቸው። በቃ የድሃ ልጆች ነን። አምነን የምር ሰርተን ጥረን ግረን መለወጥ ግን እንችላለን። እኔ ዮኒ 8 ዓመት ነው ያገለገልኩ፣ አንተ ወይ 7 ዓመት በ30 ምናምን ዓመት ጀምረ መልካም ወጣት፣ እኔ 23 ዓመቴ ነው። ታዲያ በ23 ዓመቴ ተግቼ ወጥሬ ከዮኒ የተሻለ ወጣት አስተምራለሁ የሚል እቅድ አለ። የምሬ እኔ ነው ዓላማ።
ተሳክቶልኛል።
በጣም ብዙ ጊዜ ከዚህ ሄደህ ምን አጋጠመ ለምትሉኝ challenge ኦች አሉ። ትወድቃለህ፣ ትደክማለህ። ግን ትንቢተ ኤርሚያስ ላይ ምን ይላል? እግዚአብሔር ራሱ ያለው ሰው ቢወድቅ አይነሳም፣ ቢስት አይመለስም። ታዲያ እኔ መውደቅ አያስፈራኝም፣ ወድቄ መቅረት ግን እፈራለሁ። የምር እነሳለሁ። የወደቀ ሰው ይነሳል፣ የሳተ ሰው ይመለሳል። ጀግነን ደግሞ ወደ ብርታት እንሄዳለን ሁላችንም። እና አብረውኝ የመጡ አሉ ብዙዎች። Still አሁን 40 50 እድሜ ውስጥ ያሉ ሰዎች ሊኖሩ ይችላሉ። በየከተማው በዙሪያችን በሱስ ህይወታቸው የተጎዳ የተበላሹ ሰዎች፣ እኛ 23 ዓመታችን ነው። በሱስ እንደነሱ መሆን እንችላለን። ተጎድተን ራሳችንን ጎድተን እንደነሱ መሆን እንችላለን። እነሱ ግን እንደኛ ወደ 23 ዓመት መመለስ አይችሉም። ሳይረፍድብን brother ኦች፣ ሳይረፍድብን ነው እኛ የተሻለ የምንሆነው አሁን ሳይረፍድ እናምልጥ፣ ከሲኦል እሳት እናምልጥ። ሃይማኖት አይደለም የምንቀይረው፣ ሃይማኖት አይደለም መንግስት ነው የምንቀይረው። የጨለማውን መንግስት በብርሃን መንግስት በክርስቶስ ኢየሱስ የዘላለም ህይወት ድነት ነው የምናገኝ። በጣም ነው የምወዳችሁ፣ በጣም ነው ማከብራችሁ። ለእኔ
ሀገር ነው የመጣው?
ከአዲስ አበባ።
እሺ፣ ለምንድን ነው ወደፊት የመጣው?
ወደፊት የመጣሁት ይቅርታ ብቻ ለመጠየቅ ሳይሆን እዚህ የመጣሁበትን ምክንያትና ከመጣሁ በኋላ ያገኘሁት ነገር የተለያዩ ናቸው። ሁሉም ነገር የሚሆነው በእግዚአብሔር ፍቃድ ነው መጀመሪያ ማለት ነው።
እሺ፣
እና ይቅርታ መጠየቅ የምፈልገው እናቴን ነው። ግን ይቅርታ ከመጠየቄ በፊት መጀመሪያ ወደዚህ የመጣሁት ወደ ሐዋሳ ትሄዳለሁ የመልካም ወጣት ፕሮግራም አለ ስባል እድሉን ተጠቅሜ ሐዋሳ ለመጎብኘትና ሐይቆቹ ምናምን ውበታቸውን ለማድረቅ ነው የመጣሁት ሲጀመር ማለት ነው። ከዛ በኋላ መጣሁ። ሰልፉን ምናምን ሳየው ገና የመጀመሪያ ቀን የሌለ ነው የደበረኝ። ኧረ በስመ አብ እንዴት ነው የምንዛለቀው ምናምን ነገር። ከዛ ነጋ፣ ሰኞ ሆነ። በጠዋት ተነሳንና ሐይቅ ዳር ሄድን ልናይ ማለት ነው።
በጠዋት ተነስታችሁ ሐይቅ ዳር ሄዳችሁ?
ሄድን። ግን ትምህርት ሲጀመር መጥተናል። የመጀመሪያ ስለ መልካም ወጣት ስታስተምር ማለት ነው።
እሺ፣ ግን ጠዋት ሐይቁን ሳታዩ ትምህርትም አንጀምርም አላችሁ።
ከዛ አየነውና ስንመጣ ስለ መልካም ወጣት ምንነት ምናምን እያስተማርክ ነበር እና አይተነው የሆነ ሐይቅ አካባቢ ስትቀመጥ ማለት ነው፣ የሆነ ለምሳሌ በትንሹ ለማስረዳት ያህል የሆነ ትንሽ የሚሰጥ ነገር አለ፣ እረፍት ነገር። እኛ እሱን አስበን ነው የመጣነው። ግን እዚህ ከመጣን በኋላ ግን የተለየ በቃ ዋናው ሐይቁን የፈጠረው አምላክ እዚህ እኛን ለምን አያሳርፈንም? የምር ነው የምር። በቃ ያኛው ውበት ሁላ ማለት ነው በቃ የሌለ በቃ ምንም ዋናው እዚህ አይደል እንዴ ሁሉም ነገር የፈጠረው ፍቅር የሆነ አምላክ እያለ ብዬ ማለት ነውና ብዙ ነገር ተምሬያለሁ። ስለ ዓላማ፣ ስለ ራዕይ፣ ስለ ማንነት፣ ስለ ሱስ፣ ስለ ማዘር መዝራትና ስለ ማጨድ።
ጴንጤ ስለሆንክ አይደለም የመጣው።
አረ ሲጀመር ማለት ነው ሃይማኖት አይደለም የሚያድን፣ እምነት ነው የሚያድን።
ስትመጣ ለመማር ለመለወጥ እንጂ የመጣው ሃይማኖትን ለመለወጥ አይደለም።
የመጣሁበት ዓላማ በዚህ ባይሆንም እግዚአብሔር ሁሉም ነገር ለፍቃድ ነው የሚያደርገው። ተምሬያለሁ እና ብዙ ነገር አሁን ለምሳሌ ስለ ሱስም ስታስተምር እኔ አሁን ለምሳሌ ማዘር አታውቅም። እህቴ አሁን እዚህ ያለች እህቴ በጣም አንደኛ ነች፣ ለቤት የምትኖር ሰው ነች። እኔ ለራሴ ብቻ ነው የምኖረው። ለምሳሌ እናቴን ወዳታለሁ፣ ግን እንደምወዳት ማለት ነው አሳይቻት አላውቅም። ያን ያህል over የሆነ በደል ባልበድልም ባላጠፋም ግን የሆነ ፍቅሬ ምናምን ነገር አሳይቻት አላውቅም። ግን ስንመጣ ማለት ነው ሰማይ ምናምን ሸኝታኝ ተንከራታ እዚህ የሆነች ልጅ ነበር አይታለች። የዛን የሙስሊሞች በዓል አልነበር መንገድ ምናምን ተዘጋግቶ በቃ በስንት መንገድ ዞራ ዞራ ሰማይ ምናምን እንኳን እዚህ ጋር ፊት ለፊት ወጥቼ ይቅርታ መጠየቅ አይደለም እዚህ መምጣቴ ራሱ በጣም እያስደሰታት ነው፣ በጣም ማለት ነው። እና ስለ እሷ ብቻ ስለመጨነቅ ተደብቄ ምናምን ነገር ነው ማለት ነው።
ማዘር ኦርቶዶክስ ነች፣
ማዘር በጌታ ነች።
አንተ ኦርቶዶክስ ነህ። እሺ እህቱ ነይ እስቲ።
እና ሁልጊዜ አስተማሪዎች ምናምን ሁሉም ሰው ምንድነው የሚለኝ አቅም አለ፣ ልክ እንደ ካሜራ ዋጋ በጣም ውድ ዋጋ ታወጣለህ ነው የሚለኝ እንጂ memory የለህም ብሎኝ አያውቅም። አላማ የለህም ብሎኝ አያውቅም። ትችላለህ ይለኛል። እኔም እችላለሁ እችላለሁ እያልኩኝ ማለት ነው። አሁን 12ኛ ክፍል ነበርኩኝ፣ ወደኩ። እንኳን ወደኩ።
በለው። እሺ
ለምን እንደሆነ ታውቃለህ? ፈጣሪ ያው ሲጥልህም ማለት ነው ውድቀትን የምትሸከምበት ጥንካሬ ይሰጣል። ምንም አልመሰለኝም ጭራሽ ማለት ነው። እና እሱ እንዳስተማረው ከሆነ ዩኒቨርሲቲ መግባት አይደለም ስኬት፣ ገና ስንት ስኬት አለ። አንድ ነገር ልንገራቸው፣ እኔ ብቻ አይደለሁም ሁላችንም ማለት ይችላል። እዚህ ጋር እንኳን እዚህ መድረክ ላይ ወጥቶ ይቅርታ መጠየቅ አይደለም አንድ ሰው ማንም በሌለበት ይቅርታ መጠየቅ ይከብዳል፣ ያስፈራል። ግን ዋናው ነገር እንደው ታውቃለህ፣ እኛ ከዚህ በኋላ ለራሳችን አይደለም የምንኖረው ለሰው ነው ተባብለን የለ እንዋረድ።
ኢትዮጵያ እኛን ነው የምትጠብቀው። ሰምታችኋል? የምሬን ነው። ኢትዮጵያ እኛን ነው የምትጠብቀው። ስንመጣ ማለት ነው። አሁን ስለ መራመድ ምናምን ስለተቀመጡ ስለተሰረቁ ሰዎች ስታወራ ነበር። ሁላችንም ማለት ነው፣ ሁላችንም ማለት እችላለሁ የተቀመጥንና የተሰረቅን ሰዎች ነበር ስንመጣ። አሁን ግን እግራችንን አንስተናል። ከዚህ ስንወጣ መራመድ እንጀምራለን ማለት ነው። የምሬን ነው። ከዚህ ስንወጣ እኔ ራሴን የማስበው ማለት ነው በቃ ምንም ጥቅም እንደሌለኝ ምናምን ለቤተሰቦቼ እንደማልጠቅም። አሁን ግን ሁሉ ነገር እኛ ባዶ አይደለንም። ሲጀመር ስንመጣም ባዶ አይደለንም። ተቀምጠናል፣ ተሰርቀናል፣ ግን ባዶ አይደለንም። የውሃውን አይተናል አይደለ? ግን ባዶ እንደሆነን አስበናል። አሁን ደግሞ ባዶ እንዳልሆነን አይተናል። ስለዚህ ስንወጣ እኛ ለኢትዮጵያ ምን ያህል እንደምናስፈልግ እናሳያቸዋለን። ይሄ ለማዘር ለሰፈር ለምናምን ኧረ ተውት ጭራሽ ማለት ነው።
አንተ አንደኛ ነህ።
ኧረ አንዴ
እኔ በጣም እድለኛ ነኝ አንተ እዚህ ጋር ስላገኘሁክ።
ኧረ ዩኒ በጣም በጣም ማለት ነው ምርጥ ሰው ነህ። እኔ ሲጀመር እኔ ማንም ሰው ተመችቶኝ አያውቅም። የምሬን ነው። በቃ አንተ ጠዋት እንዲሁም ዛሬ መጥቶ ስንት ሰዓት መሰለህ? በቃ 9 ሰዓት ተኩል ምናምን ነው የተነሳው አንደኛ ለመግባት ብዬ ማለት ነው።
ሌሊት
ባለፈው ደግሞ አልተኛም ምናምን አልኩኝና እስከ 10 ሰዓት አፍጥጬ አፍጥጬ 10 ተኩል ላሻል አልኩኝ። ከዛ ስነሳ ስንት ሰዓት ነው? 1 ሰዓት ተኩል የመጨረሻው ባስ። እዚህ ልግባ ስላቸው ኧረ እምቢ እዛ ላይ ምናምን ነገር አላሉኝ። የመጨረሻ ነው የተናደድኩት።
ስንተኛ ነው እሱ? አንደኛ።
አረ እናንተም አንደኛ ናችሁ።
እሺ
አሁን ከዚህ በኋላ ማለት ልንገራችሁ የሀይቅ ውበት ፈልጌ ነው የመጣሁት። ለጎበኝ ብሄድ ራሱ ማለት ነው ብጎበኘው ባደንቀው ራሱ ሀይቁን ሳይሆን የሰራውን አምላክ እያደነኩ ነው መጎበኘው ማለት ነው።
እወድሃለሁ።
አረ እኔም እወድሃለሁ አንተንም እናቴን ደግሞ ማለት ነው በጣም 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 ነው የምወድሽ፣ ግን ፍቅሬን አሳይቻት አላውቅም። ሁሌ ቤት በቃ እንደተቆጣው እንደጮኩኝ ግን ማለት ውጭ ወጥቼ በጣም ነው የምናደደው። የምሬን ነው። እና በጣም ነው የምወድሽ እናቴ። በጣም ለኛ ብዙ ነገር ከፍላለች፣ በጣም ብዙ ነገር ማለት ነው። እና እህቴ ቤት ያለው እሷ ነች ለእኛ ቤት ስትል ማለት ነው በቃ ሁሉም ነገር የምትለፈው የምትሰራው በቃ እሷ ነች። ለእናታችንም ያለችው በቃ ብቸኛ በቃ እሷ ነች። በቃ በጣም ነው በቃ እህቴ በጣም እወድሻለሁ በዚህ ሰዓትሽ።
ምን ተሰማሽ?
እኔ እንጃ ደስታ
ይማርልኛል ብለሽ አስበሽ ነበር? ፈርተሽ ነበር?
ፈርቻለሁ።
ፈርተሽ ነበር።
በጣም ነው የምወደው፣ በጣም ነው የምወደው። ብዙ ነገር እኔ ከእናቴ በላይ ነው ለሱ ሚስጥር የምነግረው። በጣም
እጅሽ ምን ሆነሽ ነው የኔ እናት ይሄ እንደዚህ የሆነው? ምን ሆኖ ነው? በጣም ነው ስራ የምትሰሪው አይደል? አትማሪም?
እማራለሁ።
የት?
4 ኪሎ ነው የምማረው።
4 ኪሎ። ምንድን ነው የምትማሪው?
Accounting እየተማርኩ ነው።
የት ኮሌጅ? ሲፒዩ።
እና ማመስገን የምፈልገው ትዕግስት የምትባላለች በጣም በጌታ ናት።
ምን አደረገችልሽ?
ብዙ ነገር እኔ እንጃ የስኬቴ ራሱ እኔ አላውቅም። በቃ ጌታን እንድቀበል ያደረገች እሷ ናት። ከፍላ የምታስተምረኝ እሷ ናት። እንደገና ደግሞ የትራንስፖርት ደረሰኝ ሲጠፋብን ለእኛ ትራንስፖርት እንዳንንጎላት ተብላ ቤታችንን አታውቀውም። በፍለጋ ሄዳን የፈለገችልን። እንደገና እዚህ እንድንመጣ የላከችንም ብር ከፍላ የትራንስፖርቱን 1000 ብሩን ከፍላ የላከችልን እሷ ናት። እኔ አላውቅም። በቃ እናቴ እንኳን ስትታመም
እናትሽ ምንድን ነው የምትሰራው?
ጽዳት ነው የምትሰራው ክሊኒክ ውስጥ፣ የእሷ ክሊኒክ ውስጥ ነው የምትሰራው።
የምትሰራው የትምህርት ቤት ትከፍልልሻለች።
የማታደርግልኝ ነገር የለም። እናቴ ታማ 3 ወር ቤት ስትቀመጥ ራሷ አጽድታ ክሊኒኩን መታ ደሞዝ ትሰጣታለች።
እኔ እኮ እንዲህም አይነት ኢትዮጵያዊ አለ እኮ። ስንተኛ ነች እሷ? ማነው ስሟ?
ትዕግስት።
አንደኛ ነች ትዕግስት።
አይገልጻትም። እውነት አንደኛ አይገልጻትም። እኔ አላውቅም። እኔ እንጃ ውለታዋ ከብዶኛል።
እወድሻለሁ።
እናቴ እሷን የምትከፍልልኝ አታውቅም።
አታውቅም የትምህርት ቤት እንደምትከፍልልሽ?
የሆነ center ኮምፒውተር
ስንት ነው የአንድ ሴሚስተር የትምህርት ቤት ክፍያ?
600 ብር የሆነ center ነበር።
የአንድ ኮርስ
የሆነ center ነበር፣ እዛ እንማር ነበረ። Scholarship መጣና ጓደኞች ሳይነግሩኝ አመለጠኝ። ከዛ በኋላ እናቴ በጣም በጣም እንዳለቀሰች፣ ምን አይነት ጓደኞች ናቸው እንዴት አይነግሩሽ ማለች። ከዛ ጠራችኝ እና ብቻ አደራ ለእናትሽ እንዳትነግሪያት ታስባለች፣ scholarship አግኝቼ ነው ብለሽ በያት ብላኝ እስካሁን እናቴ ራሱ አታውቅም እሷ እንደምትከፍልልኝ። ምን ክፍያ እየተከፈልሽ ነው ወይ ስትለኝ አዎ scholarship ነው ስላት።
scholarship ነው ያለሽ።
ሰው አይረሳም ጌታዬ፣ አዎ እንደ ሰው አይደለም፣ ሰው አይረሳም ጌታዬ፣ እንደ ሰው አይደለም፣ ሰው አይረሳም ጌታ፣ ሰው አይጥልም ጌታዬ፣ አዎ እንደ ሰው አይደለም፣ ሰው አይጥልም ጌታዬ፣ እንደ ሰው አይደለም፣ ሰው አይጥልም ጌታ።
ትዕግስት አንደኛ ነች።
በጣም በጣም ትዕግስት በጣም።
በቃ አሁን ደግሞ ጎበዝ ትሆኛለሽ፣ ትማሪያለሽ። እሺ አንተም ትማራለህ።
በዚህ ሰዓት ማለት ነው አንድ ነገር መናገር የምፈልገው መጽሐፍ ቅዱስ ቃል የሚሆነው ላነበበው ሰው ነው። ለኖረው ሰው ግን ህይወት ነው። ህይወት ለኖረው ሰው ማለት ነው።
አንደኛ ነህ አንተ።
እና ማለት ነው እህቴን ስታለቅስ አያችኋት፣ ሆደ ቡቡ ነች። የምር በጣም የዋህ ሰው ነች። ትላንትና ከትላንት ወዲያ ምናምን ዝም ብዬ ላይ ሳለቅስ ነበረ የምር።
ተነፈስኩ በእውነቱ ጌታን ያገኘው ቀን በስቶልኝ ምሕረቱ፣ እሱን ያገኘው ቀን በስቶልኝ ምሕረቱ፣ ጌታን ያገኘው
እወድሻለሁ። ያዥ እንጂ
እኔ ላንተ መስጠት ነው የምፈልገው እንጂ ከአንተ መቀበል አልፈልግም።
አንቺ አሁን ትማሪና ከዛ ደግሞ ትሰጪኛለሽ፣ ሀብታም ትሆኝልኛለሽ። እሺ ለምን በያ
ሰው አይረሳም ጌታ።
ለምን በያ ምንድነው የምታደርጊው መሰለሽ?
ለምን?
መጣ
ጌታን ለመቀበል።
ጌታ ለመቀበል
አዎ።
ትላንት ስጠራ አልመጣም።
አዎ።
እሺ እጆችን ወደ ላይ ከፍ አድርግ፣ ከፍ አድርግ። እኔ የምለውን ከኔ ጋር በል። ዓይኖችን ጨፍን ወደ ላይ፣ እጆችን ከፍ። ጌታ ኢየሱስ ሆይ አመሰግንሃለሁ።
ጌታ ኢየሱስ ሆይ አመሰግንሃለሁ።
አንተ የህይወቴ ቤዛ መድኃኒት እንደሆንክ አሁን አምኜ ተቀብያለሁ።
አንተ የሕይወቴ ቤዛ መድኃኒት እንደሆንክ አሁን አምኜ ተቀብያለሁ።
ጌታ ሆይ ዓለምን፣ ስራውን፣ ሰይጣንን ስራውን ክጃለሁ።
ጌታ ሆይ ዓለምን፣ ስራውን፣ ሰይጣንን፣ ስራውን ክጃለሁ።
አንተን ብቻ አመልካለሁ።
አንተን ብቻ አመልካለሁ።
ለአንተ ብቻ እሰግዳለሁ።
ለአንተ ብቻ እሰግዳለሁ።
ኃጢአቴን፣ ድካሜን፣ አለማመኔን ሁሉ በደምህ ይቅር ስላልከኝ አመሰግንሃለሁ።
ኃጢአቴን፣ ድካሜን፣ አለማመኔን ሁሉ በደምህ ይቅር ስላልከኝ አመሰግንሃለሁ።
አንተ ጌታ እንደሆንክ በአፌ እመሰክራለሁ።
አንተ ጌታ እንደሆንክ በአፌ እመሰክራለሁ።
ከሞትም እንደተነሳ በልቤ አምኛለሁ።
ከሞትም እንደተነሳ በልቤ አምኛለሁ።
ስለዚህ ከዚህ ሰዓት ጀምሮ ድኛለሁ።
ስለዚህ ከዚህ ሰዓት ጀምሮ ድኛለሁ።
አሜን።
አሜን። የሆነ ነገር ላሳይ። አሁን ነው አላስወጣም ሲለኝ ነው የጻፍኩት። መልእክት ልልክልህ ነበር። እኔ የጠንቋይ ቤት ነው ያደግኩት፣ እድገቴ ምናምን ማለት ነው። ለቃልቻ የተዘጋጀ ቂንጬ ታውቃላችሁ? ቂንጬ ለቂንጬ ነው የሚበላው። እኔ ክራሪ ኦርቶዶክስ ነኝ። መስቀሌን ቀስ ብላ አንብቦ ከፈለክ ምን እንደሚል አለው። በቃ ምልክቶች አሉ። በጣም የሚጨንቃችሁ ነገር የለም። እዚህ የመጣሁት ይላል እዚህ ጋር ይኸው አስቀዳሽና ቆራቢ ነኝ ይላል። እዚህ አሁን አይደለም ከትንሽ ከ9 ዓመት በፊት ማለት አስቀዳሽ ቆራቢ ነኝ።
ቆራቢ ነህ የቆረብከው? እሺ እሺ
በቃ ዲያቆን ለመሆን ብዬ አንድ ቀን ስትቀረኝ አንድ ቀን ስትቀረኝ ህዳር 21 ውዳሴው ግናይ ለማዱናይ ቅድስት ወብርክት ብዬ ነው ያቆምኩት። ውዳሴ ማርያም ጨርሳ አንቀጸ ብርሃን መጀመሪያዋ ነች።
እሺ።
ከዛ እዚህ የመጣሁት እኔ ራሴን ለማዝናናት ነው። ብዙዎቻችሁ የተለያየ ዓላማ ልትኖሩ ትችላላችሁ። እቺን አፍንጫዬን አያት ውሃ ልኳ አንስታለች።
ያው ቤተሰብ ለመምከር ሲል እኔ ትንሽ ሳተናችን አጣመማት። Brother ነው እንደዚህ ያደረገኝ።
መቶክ
ትንሽ ተጋጭተን ምናምን እንደዚህ እዛ እዚህ ጋር ይላል።
እዚህ ለመዝናናት ነው የመጣሁት። እሺ
ያው ለመዝናናት ስመጣ ገንዘብ ይዘህ ትመጣ። እንደዚህ አይነት ነገር ነው የሚያዝነኝ። ሁለተኛ ላይ ትላንት ክርስቶስን አልተቀበልኩም፣ ዛሬ አመንኩት። ጌታ መቀበል ፈልጋለሁ ይላል። አለቀ። አጭር ነች። እጄ እንኳን ይንቀጠቀጥ ነበር። እጄ እንኳን ይንቀጠቀጥ ነበር ስጽፍ። አሁን ግን ረጋ ብዬ ነው የማወራው። ይሄ ለምን እኔን እዚህ ስትልከኝ የላከችኝ አንተ የሆነ ነገር መልእክት አለን ያለች።
ሄደ፣ ጭንቀቱ ሁሉ ሄዷል።
እኔ ተይ እባክሽ እንደዚህ አትበይም ብያታለሁ። የእግዚአብሔር ቃል ነው፣ በቃ ያዝናናኛል። እኔ እመጣለሁ፣ ታሪካቸው ያዝናናኛል፣ እመለሳለሁ። አለቀ። ትላንት ለዛ ነው ያልመጣሁት። እኔ
ትመጣለህ፣ ታሪካችን ያዝናናሃል፣ ከዛ ትመለሳለህ።
እመለሳለሁ። አንድ አለ የጨርቆስ ልጆች ካወቃችሁ ትላንት ማታ አንድ ብዬ ነው የጸለይኩት። አንገቴን የምሰጥበት ሃይማኖት እምነት ካልሰጠኝ አልፈልግም። እዛም እየተንከራተትኩ ነው። ማታምኑ የገባችሁ ብቻ ከሆነ ይቅርባችሁ፣ እመኑት። ያኔ ስታምኑ ማንንም አትሰማም፣ አታነክስም። አመሰግናለሁ።
ወደ 9 የ TV show ዎች ድራማ ምናምን ሰርቻለሁ።
እዚህ ቪዲዮ ላይ የምናየው አንተን ነው።
በዘፈን የብዙዎችን ድምፅ ያቀለጠ መንፈስ እመታዋለሁ አለኝ እዚህ ጉባኤ ውስጥ ምናምን አለና አንድ ወጣት አለ ጭንቅላቱን ይዞታል ተቆጣጥሮታል ምናምን ብሎ እኔ normally እየጸለይኩኝ የነበርኩኝ ልጅ ነኝ። ከመድረክ አገልጋዮች ምናምን ነገር ተብሎ ተከበብኩኝ። እዛ ልክ ሳይ ምናምን እኔ እንደሆነ ገባኝ። ሳባረኩትና አንዱን አገልጋይ
ከአገልጋይ ዮናታን አክሊሉ ጋር በምን ተዋወቃችሁ?
እዚህ normally talented የሆነ ሰፈር ተወልጄ ያደግኩኝ ልጅ ይቺን character ተጫውቶ ማለፍ አያቅተኝም ምናምን አልኩኝና በቃ ፈዩ አለብኝ ውስጤ። ያው እኛ ሰፈር ሴጣን ፈዩ ነው፣ ፈዩ አለብኝ ውስጤ። በቃ ፈዩ እንዳለበት ተውኜ ልለፍ፣ ለእኔ ደግሞ መድረክ እንግዳ አይደለም ምናምን ራሴን አሳመንኩና አምላክ ግን አይሸወድም።
ክሊፑ በ fake በድራማ የወጣ ነው የምትለኝ? እኔ ድራማ ሰርቼ ነው የወጣው ነው የምትለኝ?
Sorry ማን ያመጣኝ እዚህ ቦታ ምናምን እምባ መድረክ ላይ ምናምን። ይህን ሲያዩ የሚያለቅሱ ሰዎች ያሳዝኑኛል። በጣም ነው የሚያሳዝኑ።
ካለህበት ሱስ ወጥተሃል ወይም እሱ ባለህ መንገድ ወይም ባስተማረህ መንገድ ወጥተሃል?
ይችን ከመለፍለፌ በፊት colorize ካልሆንኩኝ ፍጹም እንደማላወራ ያውቃል። እዚህ ቆይ ሰው መስዬ ልምጣ ምናምን ብዬ ወጥቼ ነው።
ያውቃል እሱ።
እዛ ከከለርኩ በኋላ refresh ሆኜ የገባሁትኝ። ያለዚህ መድረክ ራሱ መድፈር አልችልም። እንደውም አንተ እድለኛ ነህ ዛሬ ቅበረኝ የምትለዋ time ምናምን በቃ ምን ልታደርግ መጣ? እንዴት መጣ? አንተማ ካለ በቃ አንድ አሪፍ ስራ ተማመንብሃለሁ ምናምን አለ። ምንሽ ምናምን ስል በቃ ስለ ይቅርታ ስለ ፍቅር
የመልካም ወጣት ዓላማ የእነዚህ አይነት ነገሮች ሱሶችን ምናምን ማስቆም ይመስለኛል።
እኔና እሱ ጋር የነበረችውን ድራማ ግን ሳስታውሳት በቃ ሳቄ ይመጣል በጣም ማለት ነው። በቃ ቅበረኝ በቃ ለአንተ simple ነው ምን አለኝ ድርሻ ቁልፍ እንደዚህ አሽፎ ሊገለው ነው ከዚህ ከወጣ ይበለዋል ምናምን መንፈሱ አንጡታል። አረ ልቀቁኝ የለብኝም ሰይጣን አንተ ተውረፍ ምናምን ገተታ አሁን እዚህ የለ ይችን የምታህል ልጅ 20 ምናምን ሆነው መድረክ ላይ የሆነ እንደ አስክሬን አሳልፈው ሰጡኝ።
አስፈቅደኸው ነው ያደረግከው ያንን ነገር?
አዎ
ላርግ ብለኸው ምን አለ?
የሚገራርሙ ችኮች ነበሩ ሴቶች እና ደሳስ የሚል እንትን ነበር። እንደውም ውስኪ የሚገዛልን እሱ ነበረ። ውስኪ ራሱ ገዝቶ የሚያጠጣን እሱ ነበረ ምናምን አልኩ። አይ እኔም ያው ከፍ ብዬ መግባቴን ፈቅዷል፣ ምን ውስኪ ይከብደዋል ብዬ እምባ normally ያው ሁለታችንም አሪፍ ያዞ እምባ ነው ያለን። እሱም ሳትነካው ራሱ ጎርፍ ማድረግ ይችላል። እኔም አሁን እንደዚህ ላወራንበት የ5 ደቂቃ እድል ሰተኸኝ ብዘጋጅበት እየየ ብዬ ጉድህን ላፈላው እችላለሁ። ችግር የለም።